ይህ በጽናት የተነሳ ራሱን ጥሏል። ራሱን እንግዲህ ራሱን በጣም በጣም ጥሏል። ምክንያቱም እስከ ዛሬ አዲስ ጫማ ገዝቶ አስጠርጎ የሚለብሰው ልጅ፣ አፈራይንከኝ የሚባለው ልጅ አሁን ላይ ግን ጭራሽ ሻወር እንኳ ለመውሰድ ፍቃደኛ አይደለም። ጽናትዬ ለምን ትተሽኝ ሄድሽ? ለምን በዚህ ልክ እኔ ላይ መጨከን ፈለግሽ? ለምን እያለ ከራሱ ጋር እየተጣላ ይገኛል። እውነት ለመናገር ናሆሚ ራሱ በጣም ምርጥና አስተዋይ ልጅ ነው። እንደዚህ አይነት ጓደኛ ይስጠን፣ በችግርም ጊዜ በሀዘንም ጊዜ በደስታም ጊዜ አብሮን የሚሆን እና እባክህ ራስን አትጣል፣ በቃ የራስን ህይወት ኑር፣ እሷም ሂዳለች በቃ ሲለው እንዴት እኖራለሁኝ? እንዴት ከእሷ ተነጥዬ እንደዚህ አይነት አስተሳሰብ መጣለ? እኔ እኮ በጣም ነው የምወዳት፣ በጣም ነው የሚያፈቅራት። አስበኸዋል? እሷና እኔ ልጅ ወልደን ልጆቻችን ሲሯሯጡ የኪራና የጽናት ልጆች ሲባል እያለ እንግዲህ ቤት ሁሉ ገዝቶላ ከኢዲኤም ሪል ስቴት፣ ያው በዛው ማስታወቂያ እየሰሩ ነው። ለማንኛውም እና ቤት ሁሉ እንግዲህ ገዝቶላት እናትና አባቴ ቤት ማኖር አልፈልግም፣ ነገር ግን ለብቻችን ቤት ይኖረናል እያለ እንግዲህ ህልሙ እዚህ ድረስ ነበር። ጽናትዬ ደግሞ ለምንድን ነው ግን አሁንም ስለ ኪራ የማስበው? አርፈሽ ተቀመጭ፣ ሌላ ቦታ ስራሽን እየሰራሽ አባትሽን ትልቅ ደረጃ ማድረስ አለብሽ፣ የአባትሽ ውለት አለብሽ እያለች ከራሷ ጋር እየተጣላች ትገኛለች። ያጋጠመቻትም ያሳደረቻትም ሰኒ እንግዲህ በጣም ምርጥና አስተዋይ ልጅ ነች። እህቴ አግብታ ነገር ግን ታውቂያለሽ ባሏ ከሞተ በኋላ፣ ከዛም በፊት ባለመውለዷ በእርግጥ ብዙ ችግር ነበር። ግን ባሏ ከሞተ በኋላ ቤተሰቦቿ አስወጥተዋት እንደምንም ለፍታ ጥራ ይህን ቤት ከሰራች በኋላ እሷ ለእኔ ትታው ሄደች እና ችግርንም ሀዘንንም ደስታንም አውቀዋለሁ፣ ምንም ችግር የለውም እዚህ ቤት ደሪ ብላ እንግዲህ ያሳደረቻት። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ጽናት ድራማ ቀጣዩን part ይዤ መጥቻለሁ። ኪራዬ እንግዲህ 2 ቀኗ እኮ ጽናትዬ ከጠፋች፣ ለምንድን ነው ግን የጠፋሽው? ምክንያቱም ለምን መጀመሪያ ያኔ ስገፋሽ ያኔ ሳዋርድሽ ለምንድን ነው ያልሄድሽው? አሁን ለምን እኔ ሳፈቅርሽ እኔ በልቤ ውስጥ ሳነክስሽ ከአንቺ ጋር ብዙ ህይወት ስጀምር ለምን ትተሽኝ ሄድሽ? እያለ ከራሱ ጋር በጣም እየተጣላ ይገኛል ማለት ነው። በሌላ በኩል እንግዲህ ሰኒ የምትባል አከራይ ተገኝታ እያወራቻት እኔም ብቸኛ ነኝ እና ምንም ችግር የለውም ብቻ ስራ እስከምታፈላልጊ ድረስ እዚህ መኖር ትችያለሽ ስትላት በጣም አመሰግናለሁ፣ እንዳንቺ አይነት መልካምነት ያብዛልን፣ መልካም ሰዎችን ያብዛልን እያለች ስታወራ ነበረ። አራት አካብጁ ምንም ችግር የለውም እኔም ማጣትን ማግኘትን ሁሉን ነገር ስለማውቀው አታስቢ እያለች ጽናትዬም እኔ ምልሽ ግን አንቺ ለከተማው አዲስ ነሽ ስትላት የተፈጠረውን ነገር በሙሉ ነገረቻት። እኔ ያው የገጠር ልጅ ነበርኩ፣ አዲስ አበባ መጥቼ እንዲህ እንዲህ የሚባል ኪራ የሚባል አሰሪ ነበረኝ። ነገር ግን ታውቂያለሽ ኪራ ማለት በጣም የዋህና ደግሞ ግን ቶሎ የሚናደድ ነው ስትላት ማለቴማ ከአሜሪካ አብሮ አደጉ የልጅነቱ ሴት መታ ካንተ ነው ያረገዝኩት ብላው ያንንም ደግሞ እንዳላረገዘች እኔ የደረስኩበት ከሱ እንዳላረገዘች እንዴት አለቻት። ወረቀት ነበረ የእሱን ወረቀት እና ደግሞ በተደጋጋሚ ከሌላ ሰው ጋር ስልክ ታወራ ስለነበረ በዛ ምክንያት አወቅኩኝ። ብቻ ግን ታሪኩ ረጅም ነው። እሺ ስላንቺስ ግን እንደዛ ነው እና ማለቴ ግን አንቺ ለሱ ስሜት አለሽ ስትላት፣ አረ በፍጹም ጭራሽ የለኝም፣ እንደዛ አይነት ስሜት የሚባል ነገር የለኝም አለቻት። ግን እኮ አንቺ የምትይው አንድ እርምጃ ታራምደሻል። ምክንያቱም ሰውየው አሰሪሽ አይደለም። ስለዚህ እኛ እንግዲህ የምናውቃቸው ሰራተኞች አሰሪዎቻቸውን ጋሼ እትዬ ሲሉ ነው። አንቺ ግን ኪራ ብለሽ ነው የምትጠሪው አለቻት። አለ አይደለ እና እሺ ሙሉ ታሪኩን ለምንድን ነው የማትነግሪኝ ስትላት ያው ታሪኩን በሙሉ ነገረቻት። በሌላ በኩል ናሆሚ እንግዲህ እባክህ ኪራ ራስህን አትጣል፣ በቃ እርሳት ይለዋል። እንዴት ነው የምረሳት? እኔ ከእሷ ጋር ብዙ ህልም አለኝ። ለምን እስከ ዛሬ ጽናት ትታኝ አልሄደችም? አሁን እንዴት በድንገት ትታኝ ትሄዳለች? እያለ እያወራው ነበረ። አንዳንዴ ያጋጥማል። በቃ እሺ አሁን ልብስን ቀይርና ዝንጥ በልና እንውጣ አለው። እባክህ መውጣት አልፈልግም ሲለው አይ ይሄ እኮ ትዕዛዝ ነው እንጂ ሌላ አይደለም። በቃ እኔ ያዘዝኩህ አይደል? ሂድና ዘንጠህናና እንውጣ አለው። ከዛ ናሆሜ አይ ጽናት እንደ ሁሉንም ነገር ትወስጂው ልቡንም ሰውነቱንም አካሉንም ሁሉንም እኮ ነው የወሰድሽው። በአንድ እግሩ ለምን ቤቱን ስነቅለሽ አልወሰድሽልኝም? እያለ ናሆሜ እንግዲህ ከራሱ ጋር እያወራ ይገኛል። እስኪ ቤቱን ላጽዳው ብሎ ይኸው ስንት ቀን የተዘጋ ቤት እሱን እያጸዳ እኔ ምልህ አሁን በጣም አምሮብሃል አለው ኪራ ዘንጦ መጥቶ። ከዛ ቀልድ አይደል? አረ ፊትህንም አድርቀው ምን መስልሃል ጨው አለው። እሺ ብሎ ያው ኪራ እየታዘዘ ሂዶ አድርቆ መጣ። እኔ ምልህ ግን ክችኑ ምን ሆኖ ነው? ምንድን ነው እንደዚህ ድብልቅልቁ የወጣው? አንዴ መጥበሻው ሳህኑ፣ እኔማ በቃ ሲንጓጓብኝ ጊዜ እኮ በአንድ ጊዜ ወደዛ ገፍቼው እንትን አልኩኝ አለ። አንተ ትቀልዳለህ አይደል አለው። ካልሆነ ሰራተኛ እናንተ እንዳትጨርሰው እኔ በፍጹም አልፈልግም አለ። ማለት ሴት አልፈልግም ሲል አይ ሴት በል ማለቴ ጽናት እሷ ትበቃለች። ግን አለ አይደለ በቃ ከጽናት ውጭ እኔ ወደ ውጭ በፍጹም አልፈልግም እያለ እንግዲህ ኪራ ሰራተኛ ድረስ አልፈልግም እያለ ነው። በሌላ በኩል እንግዲህ ሀኒ ጎረቤቱ ጋር ሂዶ አንተስ እንዴት ነህ? ምን አዲስ አለ እያለችው ነው። ምን አዲስ አለ ብለሽ ነው የኔ እህቴ? በቃ ጽናት ናት ሄዳለች፣ ጨክናብኛለች አላት። አይ እንደዛ አትበል፣ በፍጹም አትጨክንብህም። ያው አለ አይደል አንዳንድ ጊዜ ይፈጠራል፣ ለዛ ይመስለኛል እና ትመለሳለች። አይ ቢያንስ ታውቂያለሽ፣ ብዙ ጊዜ ስልክ ደወልኩኝ፣ ግን እኮ ስልክ እንኳ አታነሳም። ምን አለ ደህና ነኝ እንኳ ብትል ታዩ በቃ አንቺው እያለ እንግዲህ ኪራዬ በጣም ተናደደ። ከዛ እንግዲህ ሀኒ ደውላ ከዛም በኋላ ጽናት ጽናት ብትላት ሰኒ ልታነሳላት አልቻለችም። ከዛ እኔ ላንሳውን እንዴ ብላ አነሳችሁ ማለት ነው። ካነሳችሁ በኋላ ያው ጎረቤቴ ነኝ ምናምን ስትለው በወሬ አቅሻለሁ አለቻት። ከዛ እንገናኝ ብሎ እንግዲህ ናሆሜ ሰኒ እንዲሁም ሀኒ ሁነው ተገናኝተው ነገሩን ሁሉ አውርተውበት እንደሚዋደዱ እንደሚፋቀሩ አምነውበት ከዛ ጽናትዬንም ኪራ ሰው ተደባርቦ አለቻት። እንደገና ኪራንም ደግሞ አሰሪዋ ደብድባት ብለው ሁለቱንም እና ሀኒ ቤት አገናኟቸው። ግን ማንጠራሽ ማንጠራሽ እየተባባሉ ጭራሽ ቦክስ ነው የቀራቸው። ልመቼ ነው በይመችኛ በይመችኛ እያለ እንግዲህ ሁለታቸውም እኔ አንተን ፈልጌ አልመጣሁም፣ ግን ያው እንደዛ ሲሉኝ ነው ለይህ እኮ ነው ለይህ ነው እኮ ነግሬሽ ነበርኩ ሰንዬ ልጁ በቃ እንደዚህ ነው የማይረባ ነው እያለች ከራሳቸው ጋር እየተጣሉ ነበር። በሉ እኔን አታስገቡኝ እዚህ ውስጥ ራሳችሁ ጨርሱት አለች። አየሽ ከዛ ቤት ከመጣ በኋላ አየህ፣ ቆይ ለምንድን ነው አንተ የማትረጋጋው አለው። ምን እረጋጋለሁ ብለህ ነው? እሷ ሄደች፣ ከዛ በፈለገችበት ሰዓት መጣች። አረ እንደዛ አይደለም ግን ኪራን ሰው ደብድቧን ነው ስላት በጣም ደንግጣ ነው የመጣችው። በጣም ደንግጣለች እያለ ናሆሜ ደግሞ እያቀሳሰረ ይገኛል ማለት ነው። ነገር ግን ጽናትዬ አሁንም ጨክናለች። እኔ በፍጹም ከሱ ጋር መሄድ አልፈልግም፣ እኔ የራሴን ህይወት ነው ከዚህ በኋላ ኪራ የሚባል ሰው በህይወቴ ጣልቃ አይገባም፣ አልፈልገውም እያለች ትገኛለች። እውነት ለመናገር በጣም በጣም ያሳዝናል ማለት ነው። እና ያው የልጅቷ ታሪክ የጓደኛዋ ደግሞ በጣም ደስ የሚል እንዲሁም ለሰው ሀሳቢ በተለይ በአሁኑ ሰዓት እንደዚህ የሰውን ልጅ እንደ እንትን በምናይበት ሰዓት ጽናትዬን ተቀብላ ስለምታሳድራት በጣም ደስ ይላል። ኪራ ደግሞ እንግዲህ ባለፈው ክብሮም ላይ እንደዛ ጮኸ ጮኸ፣ አሁን ግን ክብሮም ከምንም ስለማያገናኘው ከጽናት ጋር በኋላ ምን እንደምታደርግ እንግዲህ ፈጣሪ ይወቅልህ ማለት ነው። ዙሮ አሁን ላይ እንግዲህ ጽናትዬ ከባድ ሁኔታ ውስጥ ትገኛለች። ወደ ኪራም ለመመለስ በጣም ግራ ተገብታለች። እሱም ደግሞ ከሷ ውጭ እያለ ቤት ሁሉ ገዝቶ እናትና አባቴ ቤት አላኖራትም ብሎ እሱን ሁሉ surprise ሊያረጋት ነበር። ነገር ግን ቀለበቱ በፍጹም ሊሆን አልቻለም ማለት ነው። በጣም ያሳዝናል።
እንግዲህ ናሆሚ ደግሞ ከአዲሷ ልጅ ፉንቃ ቢጤ ይጠገርረዋል ብለን እናስባለን። በጣም ደስ ትላለች ሰኒ ማለት ነው። ሰኒዬ ረጋ ያለች እንዲሁም አስተዋይ መካሪ ልጅ ነች እና በጣም ደስ ይላል። ኪራ ግን ተረጋግተህ ብታስብበት ይሻላል። ምክንያቱም እሷ ሳትሄድ እኝኝኝኝ ትላለህ፣ እሷ ስትመጣ ደግሞ ለምን መጣሽ ለምን ሄድሽ ትላለህ። እንዴ ፍቅር እኮ ይታገሳል። ፍቅር እኮ በቃ ብዙ ነገር ያደርጋል ማለት ነው። እና መታገስ አለብህ ማለት ነው ኪራ። አሁን ዛሬ ያደረግከው ነገር መጨረሻ ላይ ምንም አይነፋም ማለት ነው። በደንብ መታገስ አለብህ። እንደ ወድሻለሁ፣ አፈቅርሻለሁ፣ ሞኩልሽ፣ ሄድኩልሽ ትልል እንዴ? ስለዚህ ታገሳል። ጽናትዬም ቢሆን እንግዲህ በቃሻ ያለፈውን ረስተሽ፣ ምክንያቱም ጠጥቶ ከሌላ ሴት ጋር ቢያድርስ ይሰክራል ብለሻል አይደል ስትላት፣ አዎ ይሰክራል ብያለሁ፣ ግን ደግሞ ጠጥቶስ ከሌላ ሴት ጋር ቢያድር ማለቴ ሲሰክር የሚያደርገውን አያውቅም ብለሻል አለቻት። አዎ ብያለሁኝ፣ ነገር ግን አለ አይደለ ቢያድርስ ስትላት፣ አይ ለማንኛውም ምን ይሄድኩ ስትላት፣ ግን እውነቷን ይሆን እንዴ ሰኒ ምናልባት ይህን ስህተት ድጋሜ ይሰራው ይሆን እያለች ከራሷ ጋር እየተጋጨች ነው። ባትወደው ኑሮ ምን አሳሰባት?